اللهم صل على محمد النبي الأمي.
ረመዳን በሂጅራ አቆጣጠር ዘጠነኛ ወርና በሙስሊሞች ዘንድ የጾም የጸሎት ወቅት ነው። በእምነቱ አስተምሮ መሰረትም የእዝነት፣ የመረዳዳት፣ የአብሮነት ወር በመሆኑ ቀኑን በጾም የዋለው ሙስሊሙ ማህበረሰብ በአፍጥር ሰዓቱ ላይ ቤተሰብ ሰብሰብ ብሎ ከወዳጅ ዘመድ ብሎም ያለው ከሌለው ጋር በጋራ በመሆን ማፍጠር የተለመደ ነው። 1443ኛውን የረመዳን ጾም አስመልክቶም ይኸው የአፍጥር መርሃ ግብር በመንግስት፣ በተቋማትና በበጎ ፈቃደኞች አማካኝነት እየተካሄደ ይገኛል። በዚህ መሰረትም የኮልፌ ቀራኒዮ ክፍለ ከተማ በተቋሙ ከሚገኙና ከተለያዩ የማህበረሰቡ አካላት ከተውጣጡ የእስልምና እምነት ተከታዮች ጋር የኢፍጣር መርሃ ግብሩን አካሂዷል።
ተከታታይ ፕሮግራሞች ነበሩ፣ አብሮነታችንን የሚገልጹ የማዕድ ማጋራት፣ እንደዚሁም ለክርስቲያን ወንድሞቻችን የሁዳዴ ጾም ላይ ናቸው። የጋራ በሚያደርጉ ነገሮች ላይ በጋራ ለሙስሊሞቹም ጾማቸው ነው፣ ለክርስቲያኖቹም ጾማቸው ነው። ከክፍለ ከተማው ነዋሪ ጋር ሆነን ማዕድ የማጋራት ሌሎችም የተለያዩ ተከታታይ ስራዎችን እየሰራን ነው። ዛሬ ደግሞ በጋራ ማዕድ የመቋደስ የአፍጥር ፕሮግራም አዘጋጅተናል።
አብሮነታችን በሚጎለብትበት የጋራ ጉዳዮቻችን ላይ በአንድነትና በፍቅር በመቆም ለሀገራዊ እድገትና ለሰላም እሴቶች መዳበር የበኩላችንን እንወጣለን ብለዋል የክፍለ ከተማ ዋና ስራ አስፈጻሚ አቶ ጀማል ረዲ።
እኛ ኢትዮጵያውያን ሲባል ከሌሎች ዓለማት እንለያለን። ለዘመናት በመፈቃቀር፣ በመፈቃቀድ፣ በመቻቻል ክብራችንን ጠብቀን በሰላም የኖርን ህዝቦች ነን። ስለዚህ አብሮነታችን የትኛውም ዜጋ አብሮነታችን የሚጎለበትበት፣ ተባብረን ተጋግዘን ሀገራችን የምናለማበት፣ እንደዚሁም በየእምነት አባቶቹ በየእምነት ተቋማቱ የጸለይን ሀገራችን ወደ ሰላም የምትመጣበትን ዜጋ ሁሉ የበኩሉን ጥረት እንዲያደርግ ነው መልእክት ማስተላለፍ።
የረመዳን የጾም ወር የእዝነትና የመተሳሰብ ወቅት ነው ያሉት የመርሃ ግብሩ ተሳታፊዎች ከሌሎች እምነት ተከታይ ወንድሞቻችን ጋር በመተሳሰብ በአብሮነት ልናሳልፈው ይገባል ብለዋል።
ሀገራችን ላይ ልዩ የሆነ የትም ሀገር ላይ ማታገኙት፣ ምዕራቡ ጋር ብትሄዱ ማታገኙት፣ አረብ ሀገር ብትሄዱ ማታገኙት የሆነ ይሄ ውህደት አለ፣ አብሮነት የሆነ ፈልገ ነው ብቻ ሳይሆን በራሱ ጊዜ ራሱ ድባቡ ልዩ የሆነ ተሰጥኦ ያለው መተሳሰብን የሚፈጥር ኢትዮጵያዊነት ስሜት ያለው ስለሆነ በጣም ማሻአላ በጣም አልሐምዱሊላህ አሪፍ ነው።
እያንዳንዱ ማህበረሰብ ሙስሊም ክርስቲያን ሳይል በጋራ ሆነን ማፍጠራችን አንድነታችንን ያጠናክራል፣ አብሮነታችንን የበለጠ እያጎላው ስለሚሄድ አብረን መብላት መጠጣታችን ያው ኢትዮጵያዊም ባህላችን ነው፣ የኢትዮጵያ ባህል ነው። ማንኛውም ሰው ጎረቤቱን ትቶ የሚበላ አካል የለም፣ የተለመደም ነው። ይህን ነገር ደግሞ እያጠናከርን መሄድ መቻል አለብን።
አብሮ ሲበላ የተጣላን ሰው እንኳን አብሮ ሲበላ ይቀንሳል፣ የጥሉ መጠኑ ይቀንሳል እና ማህበረሰቡን ያቀራርባል፣ ያዋድዳል፣ ያፋቀራልና ይሄ እጅግ ሊበረታታ የሚገባ ነው።
መላው ሙስሊሙ ማህበረሰብ የረመዳን ወርን የኑሮ ውድነትን ታሳቢ በማድረግ ለተቸገሩ ወገኖች ካለው ላይ በማካፈል የሞራልና የሃይማኖት ግዴታውን በመወጣት ሊያሳልፈው ይገባልም ብለዋል።
የረመዳን ወር ማለት የእዝነት ወር ነው። የምንተሳሰብበት፣ ለሌሎች የምናዝንበት፣ ያው ሁሌ ማዘን አለብን፣ ግን በዚች ሰዓት የተለየ ተሰጥኦ የሚመጣበት ሰዓት ነው። የክርስቲያን ወንድሞቻችን የመጾም ወቅት ነው። ስለዚህ በተለየ መልኩ የተቸገሩ ሰዎች መርዳት ያለብን ሰዓት ነው።
ሁላችንም በዝቅተኛ የኑሮ ደረጃ ላይ ያለውን ማህበረሰብ መርዳት መደገፍ መቻል አለብን። ይሄን ማህበረሰቡ የተለመደ ማድረግ መቻል አለብን። ዛሬ በዓል ስለመጣ ረመዳን ስላለ ትንሳኤ ስላለ አይደለም። የትኛውንም ማህበረሰብ በዚህ መልክ እየደገፍን እየተረዳዳን ለመኖር ሁላችንም ራሳችንን ማዘጋጀት መቻል አለብን።